السلام عليكم ورحمة الله وبركاته። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ውድ የቻናሌ ቤተሰቦች ዛሬ የምንገኘው በለምለሟ በውቢቷ ጊራና ከተማ ሲሆን ይህ ቤት የሚገኘው እንግዲህ በጊራና ከተማ ነው። ከብት ተራ ተብሎ በሚጠራው አካባቢ ላይ የተሰራ ውብ የሆነ ቤት ነው። ቤቱ ማሻአላህ እንግዲህ የውስጡ ሙሉ finishing አልቋል። እንዲሁም የውጭ ኳርቲዝ ስራ አለው እዚህ ቤት ላይ ማለት ነው። ለማንኛውም የውስጡ ሁኔታ አሳያችሁና ለዚህ ቤት ምን ያህል material ፈጀ፣ የባለሙያስ ጠቅለል ብሎ ቤቱ በዚህ ሁኔታ አልቆ ስንት ብር እንደጨረሰ ወደ እናንተ የማደርስ ነው የሚሆነው። ቤቱ እንግዲህ የውበት ቀለም ተቀብቶ መጨረሻ ላይ አሁን በምታዩት መልኩ ደግሞ ቫርኒሽ ቀለም እየተቀባ ነው፣ ወይም seal coat የቱርክ ቀለም ማለት ነው። ያ ማለት ግድግዳውን በቀላሉ መወልወል ማጠብ ያስችላል ማለት ነው። ቆሻሻ በሚያርፍበት ሰዓት በሚቆሽሽ ሰዓት ግድግዳው ተወልውሎ ወይም ታጥቦ ቆሻሻውን ማስወገድ ይቻላል ማለት ነው። ይህ እንግዲህ ስለዚህ ቀለም በተደጋጋሚ ብዙ ጊዜ ነግሬያችኋለሁኝ። Seal coat ወይም ደግሞ የቱርክ ቀለም ነው ማለት ነው። ይህ ቫርኒሽ ነው፣ መታጠብ ይችላል ማለት ነው። ቤታችሁን እንግዲህ በዚህ መልኩ ካሰራችሁ በኋላ በቀላሉ ቆሻሻ እንዲወገድ ቫርኒሽ ብታስቀቡት የተሻለ ነው። ዋጋውስ ምን ያክል ነው የሚለውን ነገር ይህን ቪዲዮ እስከ መጨረሻው ከተመለከታችሁ የማሳወቃችሁ ነው የሚሆነው። የቤቱ እንግዲህ የውጩ ይዞታ ይህንን ይመስላል። በረንዳው በምታዩት መልኩ ወደ ውስጥ ያለችዋ በጅብሰም ተሰርታለች። ወደ ውጭ ያለችዋ ደግሞ ይቺ በፕላስቲክ ኮርኒስ ዙሪያው ሙሉ ማለት ነው። በአራቱም ማዕዘን እንደምትመለከቱት ቤቱ ፕላስቲክ ኮርኒስ ተሰርቷል ማለት ነው። ማሻአላህ በጣም ውብ የሆነ አሰራር ነው። ይህም እንግዲህ አብድረህማን ጅብሰም ነው ይህንን ስራ በዚህ መልኩ አድርጎ የሰራው ማለት ነው። ማሻአላህ እያላችሁ የቤቱን ባለቤት እንግዲህ በሳዑዲ አረቢያ ነው የሚገኘው ወንድማችን። ቤትህ እንግዲህ ማሻአላህ በዚህ መልኩ በደንብ ሆኖ ተሰርቷል። አሁን ላይ የሚቀረው ኳርቲዝ ነው። ኳርቲዝ እንግዲህ ቀለሙ ውስጡ አልቋል። የውጭ ኳርቲዝ ይሰራል። ሲያልቅ ደግሞ የኳርቲዙን ሁኔታ የማሳያችሁ ነው የሚሆነው። ለዛሬ ግን ለውስጡና እንዲሁም ዙሪያዋ እንደዚህ ለመስራት እስካሁን ድረስ ምን ያህል material ፈጀ የሚለውን ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። ቤቱ እንግዲህ ውጩንም አይታችሁታል። በአራቱም ማዕዘን ኮርንትኗ ዙሪያዋ አራቷ ማዕዘን ፕላስቲክ ኮርኒስ ተሰርታለች፣ በረንዳዋን ጭምር ማለት ነው። ውስጡ እንግዲህ ይህንን ይመስላል። ይህ የምትመለከቱ እንግዲህ ሳሎኑ ላይ የተሰራ ምርጥዬ የሆነ ዲዛይን ነው። አምፖሉም ተገጥመዋል። እንግዲህ በጣም ነው የሚያምረው። ማሻአላ ማሻአላ እያላችሁ ሁላችሁም ማለት ነው። ውድ ተመልካቾች እንግዲህ መግቢያ ላይ እንደነገርኳችሁ ይህ ቤት የሚገኘው በውቢቷ ጊራና ከተማ ነው። እስኪ ለዚህ ቤት ደግሞ ምን ምን material ፈጀ፣ ስንትስ ብር ፈጀበት የሚለው ይህ ወንድማችንን ስንት ብር እንደፈጀበት ለእናንተም ጠቃሚ መረጃ ስለሚሆን ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁንም አትርሱ። ቀጥታ ወደ ዝርዝሩ እንሄዳለን። ቤቱ እንግዲህ 7 በ8 ነው ወይንም ደግሞ 72 ቆርቆሮ ነው። ሸዋርን ጨምሮ አምስት ክፍል ቤት ነው ማለት ነው። እንደምትመለከቱት እዚህ ላይ ደግሞ የ TV stand ም ተሰርቶለታል ማሻአላህ ማለት ነው። በዚህ መልኩ ነው እንግዲህ TV stand ኡም የተሰራው። በጣም ምርጥ የሆነ ለየት ያለ ቤት ነው። እንዲሁም የግድግዳ ቀለሞች ምርጫ እያንዳንዷ ነገር እንግዲህ በዚህ መልኩ ተሰርቶልሃል ቤት ወንድማችን። የቀለም ምርጫችንን ሁሉንም እንደምትወደው አንጠራጠር ማለት ነው። ለዚህ ቤት እንግዲህ ወደ ማቴሪያሉ ስንገባ ጅብሰም 200 ጅብሰም 200 ኪስ ጅብሰም ፈጅቷል ማለት ነው። ዋጋው 280 ነው። ቀደም ብሎ የተያዘ ቤት ነው። ይህ ቤት እንግዲህ የተሰራው ትንሽ ቆየት ብሏል። ማቴሪያሉም ቀድሞ ስለገባ ጅብሰም ያው በእርግጥ አሁንም ያው 280 ነው። ሌሎች አንዳንድ ነገሮች የጨመሩ ስላሉ በዛ ሂሳብ ነው የምንሄደው። 56,000 ብር ለጅብሰም ብቻ ፈጅቷል ማለት ነው። ሌላው ቃጫ ነው። ቃጫ 50 ኪሎ በ200 ብር 10,000 ብር። ሌላው ማገር 50 ማገር በ100 ብር 5000 ብር። ሚስማር አንድ ካርቶን 800 ብር። 1.5 የመብራት ገመድ 3 ጥቅል በ1600 ብር ነው። አሁን ላይ እንግዲህ ጨምሯል እስከ 1900 1850 ገብቷል አሁን ላይ። ስለዚህ የሶስቱ ጥቅል 4800 ብር። 2.5 የመብራት ገመድ በ2600 ብር የተገዛው 7800 ብር። 4.40 ሜትር በ50 ብር።
2000 ብር። ሌላው እነዚህን installation ወይንም ደግሞ የመብራት ቀበራዎችን የዘረጋ መስመሩን ያስተካከለ ለዚህ ባለሙያ ደግሞ እስከ 5000 ብር ያስፈልጋል። 5000 ብር ለባለሙያ ያስፈልጋል። ሌላው breaker box ባለ ስድስት የሚባል አለ። እሱ ደግሞ 600 ብር። እንግዲህ የሚያስፈልጉ material ኦች እነዚህን ይመስላሉ ከቀለም ውጭ ማለት ነው። ቀለም እንግዲህ ለግድግዳ ቀለም አለ። እንዲሁም ከዛ ላይ መግቢያ ላይ እንዳሳየኋችሁ varnish ቀለም ተቀብቷል። እሱ ደግሞ አንድ ጋሎን 9200 ብር። እንዲሁም ደግሞ ከዛ ላይ powder ኦች አሉ፣ የ color የሆኑ powder ኦች አሉ። እነሱን ጭምር ጨምሮ እስከ 10,000 ብር ፈጅቷል ማለት ነው። ለዛ seal coat ቀለሙ ለቱርኩ ማለት ነው 10,000 ብር፣ ለግድግዳ ቀለሙ እስከ 20,000 ብር ፈጅቷል። ጠቅላላ ለውበት ቀለም varnish ኡን ጠቅላላ አድርጎ ሙሉውን በዚህ መልኩ ቀለም ለመቀባት 30,000 ብር ፈጅቷል ማለት ነው። የዘኮሎውንም እንዲሁም ደግሞ የመቃንንም ቀለም ጨምሮ ቤቱን ፏ ለማድረግ የውስጥ ቀለሞች ብቻ 30,000 ብር ማለት ነው። ከዚህ ላይ የባለሙያ አለ። ቤቱ እንግዲህ ሙሉ ኮንትራት ነው የተያዘው። የውጩን የኳርቲዝም ጨምሮ 280 ሺህ ብር። አምፖል በባለቤት ነው 35 ሺህ ብር ለሙሉ ቤቱ አምፖል 35 ሺህ ብር ፈጅቷል። ያ ማለት እንግዲህ ከ280 ላይ 35 ሺህ አምፖል ስትጨምሩበት 315 ሺህ ብር አምፖልን ጨምሮ የዚህ ቤት ላይ የፈጀው ጠቅላላ ዋጋ ነው ማለት ነው። እዚህ ላይ እንግዲህ የሚቀረው ምንድን ነው? መግቢያ ላይ እንደነገርኳችሁ የውጭው ኳርቲዝ አለ። ኳርቲዝ እስከ 80 ሺህ ብር ይፈጃል። ከአሁን በፊትም አሳውቂያችኋለሁ። ለዚህም ቤት የሚያስፈልጉ ኳርቲዞች ቀርበዋል። የባለሙያም ጨምሮ 80 ሺህ ብር ያስፈልገዋል ማለት ነው። ስለዚህ ይህ ወንድማችን እንግዲህ የውጩንም ኳርቲዝ የውስጡንም ጨምሮ 280 ሺህ ብር ነው ሙሉ ኮንትራት የሰጠው ማለት ነው። ከዚህ ላይ እሱ የገዛው እንግዲህ 35 ሺህ አምፖል ማለት ነው። ጠቅላላ ግን ለቤቱ የውጭንም ኳርቲዝ ውስጡን ጅብሰም ኮርኒስ በዚህ መልኩ የውበት ቀለም ተቀብቶ ዙሪያዋም ፕላስቲኳ ሁሏ ተሰርታ 315 ሺህ ብር ለዚህ ቤት ፈጅቷል ማለት ነው። ቤቱ በጣም ቆንጅዬ ነው። ማሻአላህ እያላችሁ ሁላችሁም አሪፍ ሆኖ ተሰርቷል። የጊራናን ህዝብ ነው ያነጋገረው ማለት ነው። ጎረቤቶች መጥተው እያዩ ማሻአላህ በጣም ለየት ያለ ስራ እስከሚሉ ድረስ በዚህ መልኩ ቤቱ ፏ ደመቅ ብሎ ተሰርቷል ማለት ነው። ማሻአላህ ቤቱ እንደነገርኳችሁ 7 በ8 ነው። 72 ቆርቆሮ ሸዋርን ጨምሮ አምስት ክፍል ቤት ነው። ይህ የሳሎኑ ዲዛይን ነው እንግዲህ ኮርኒሱ በዚች ደግሞ የልጆች መኝታ ክፍል በዚህ መልኩ ተሰርታለች። ቀለሟም የምታዋት አሪፍ የሆነ ቀለም ተቀብታለች። ማሻአላህ ውድ ተመልካቾች እንግዲህ ቤታችሁን ፏ አድርጋችሁ በዚህ መልኩ ማሰራት የምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። Material ራሳችሁ አቅርባችሁ የባለሙያ መክፈል ትችላላችሁ። ለባለሙያ ለዚህ ቤት ስንት ያስፈልጋል ብትሉ እስከ 80 ሺህ ብር ያስፈልጋችኋል ማለት ነው። ከ80 እስከ 90 ሺህ ብር ባለው እንደ ቦታው ሁኔታ ይወሰናል። ትራንስፖርት በጣም የማይርቅ ከሆነ ከ80 እስከ 90 ሺህ ብር ባለው ሙሉ finishing ተሰርቶ material ራሳችሁ አቅርባችሁ የባለሙያ ብቻ ከ80 እስከ 90 ሺህ ብር ያስፈልጋል። እንዲሁም ሙሉ ኮንትራትን መስጠት ትችላላችሁ ማለት ነው። ይቺ ደግሞ የእቃ ቤት ነች ማለት ነው። ማሻአላህ ዲዛይኗም በጣም ቆንጅዬ የሆነች ዲዛይን ነች። እቃ ቤቱ ቀለሙ የግድግዳ ቀለሙ ይሄንን ይመስላል። ማሻአላህ ቤቱ እንግዲህ ይህንን ይመስላል ማለት ነው። ውድ ተመልካቾች የዛሬው ቪዲዮ ወይንም የዛሬ ለእናንተ ይጠቅማል አሪፍ ነው ብዬ ያሰብኩት ቪዲዮ ይሄን ነው ማለት ነው። Like share ማድረጋችሁን አትርሱ። የዚህ ቤት ባለቤት ወንድማችንም እንኳን ደስ አለህ፣ ሀገርህ ገብተህ በሰላም በፍቅር የምትኖርበት ቤት ያድርግልህ እላለሁኝ። ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።